ለአሞሪም ትልቅ እረፍት የሚሰጥ ትልቅ ድል፣ ዩናይትድ ቼልሲን 2-1 በኦልድ ትራፎርድ ማሸነፍ ችሏል። ዳግም ብሩኖን በሚገርም ጨዋታና በጎሎቹ ተመለከተን። ካስሜሮ ምን አይነት ስህተት ነው የሰራው? ትልቅ ተጫዋች እንደሆነና ብዙ experience እንዳለው እንደዚህ አይነት ስራ መስራት አልነበረበትም ብዬ አስባለሁ። አማድ ምን አይነት አጨዋወት ሲጫወት ነበረ? ሴስኮ በድጋሚ ጎል እንዳያገባ የአማድ ተጠያቂ ነው ብዬ አስባለሁ። አምስት የፕሪሚየር ሊግ ጨዋታዎች ላይ ሴስኮ ጎል ሳያስቆጥር ወጥቷል። ብራያን ምቤሞ ምን አይነት ነገሮችን እያደረገ ነው? ለዩናይትድ constantly አምስቱም ጨዋታዎች ላይ አሪፍ እንቅስቃሴ እያደረገ ነው። የቼልሲና የዩናይትድን ጨዋታ እስኪ በደንብ እንዳንሰው፣ ማን አሪፍ ነበረ? ሩበን አሞሪም ምን ተሳሳቱ? ምን ማድረግ ነበረባቸው የሚለውን ነገር፣ ጨዋታ ላይ ያየናቸውን ነገሮች እና ለ next ሩበን አሞሪም ምን ሊጠቅሙ ይችላል የሚለውን ነገር እንመልከት። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጉት እንዳይረሱ። ወደ ቪዲዮ እንሂድ። ከጉዳት የተነሱትን እንግዲህ ማቲያስ ኩኛን እና ማውንትን በ bench አድርገው ነበር የጀመሩት። ባለፈው የተጠቀሙትን አሰላለፍ ነው የተጠቀሙት ማለት እንችላለን። የሲቲውን አሰላለፍ የቀየሩት ማኑኤል ኡጋርቴ እና ካስሜሮ ነው። ከዛ ሌኒ ዮሮን bench አድርገውት ነበር። ትንሽ ያስገረመኝ እንደውም እሱን ነበር። በማጉዌር ነበር የጀመሩት እና ሌኒ ዮሮን ለምንድን ነው bench ያደረገው የሚል ጥያቄ ነበረ። ግን ደግሞ አሪፍ የሆነ ነገር አይተናል ብዬ አስባለሁ። በዛ ላይ ደግሞ ቼልሲዎች ይሄን ያህል ጫና ስላልፈጠሩ ብዙ አልተጠቃንም። ግን ደግሞ ማቲያስ ዴሊት የነበረው እንቅስቃሴ በመሀሉ side ም በጣም አሪፍ ነበር። በቀኙ በኩልም በጣም ጸዴ ነበር እና ወደፊት እየሄደ እንደውም እየተጫወተ አይተነዋል። ከማዝራዊ ጋር የተቀባበለ ተመልክተነዋል እና ሌላኛውን የማቲያስ ዴሊትን side ያየንበት አሪፍ ጨዋታ ብዬ መናገር እችላለሁ። ግን ሌኒ ዮሮ መጀመር ነበረበት። የባለፈው የሲቲ ጨዋታ ላይ ጥሩ perform አለማድረጉ bench እንዲወርድ ጋር አድርጎታል እና ሩበን አሞሪም ተናግሯል። አሪፍ ማትጫወት ከሆነ bench ትሆናለህ የሚል ነገር ለዛ ማስጠንቀቂያ ይመስላል። ሌኒ ዮሮ ጥሩ perform የማያደርግ ከሆነ bench እንደሚሆን እያሳወቁትም ይመስላል እና አሰላለፉ የተሻለ ነው። ሴን ላመንስ ነበር ሁላችንም ስንጠብቅ የነበረው። በድጋሚ ግን አልታይ ሆኗል። አልታይ እኔ ጥሩ ጎኖችን አይቼበታለሁ። I know የአየር ኳሶች አሁንም እየተቆጠረብን ነው። 2-1 ስንሆንም አንደኛዋ ጎል የተቆጠረብን የአየር ነው። የተከላካይ ችግርም አለ። ግን ደግሞ ሙሉ ለሙሉ እሱ ላይ መፍረድ ከባድ ነው። ግን ደግሞ አልታይ ከኦናና የተለየ ነገር አሳይቶናል። ኦናና ከዚህ በፊት በጣም ብዙ ጨዋታዎችን ማድረግ ችሏል። ግን ደግሞ ከኦናና ያላየነውን ከአልታይ በአምስቱ ጨዋታ ተመልክቻለሁ እና በአርሰናሉ ጨዋታ chance create እያደረገ የነበረው ተጫዋች እሱ ነበር ብለናል። የፉልሃሙ ጨዋታ ላይ ለብራይን ለማቲያስ ኩኛ ምን አይነት ኳስ እንዳቀበለውና በረኛው እንዳወጣበት ተመልክተናል። ያንን ኳስ chance create ማድረግ ችሏል። በአንድ ጨዋታ አንዳንድ chance create እያደረገና ለጎል የሚሆኑ ኳሶችን አመቻችቶ almost እያቀበለ ነው የሚገኘውና የፉልሃሙ ጨዋታ ላይ ተመልክተናል። ከዛ የበርንሌ ጨዋታ ላይ ጎሉ እንደተቆጠረብን የብራያን ምቤሞን ጎሎች እሱ ነበር ያችን ኳስ cross አድርጓ ዝርክዚ ነካት፣ ከዛ ዳሎ፣ ከዛ በኋላ ደግሞ ብራያን ምቤሞ ያስቆጠራት እና አሁንም የቼልሲ ጨዋታ ላይ እንግዲህ cross ያደረገው እሱ ነበር። ከዛ ሴስኮ ኳሷን ነካት፣ ብራያን ምቤሞ ወደ ግብ ጠባቂ ሳንቼስ ሲሄድ እንግዲህ ሳንቼስ foul ሰርቶ ነው ቀይ ያየውና አንዳንዴ መጥፎ ነገሮችን ስናይና የሆነ አላር ስንነቅፍ እንደዚህ ጥሩ side ኦችን ደግሞ ማውራታችን ግድ ነው ብዬ ስላሰብኩ ነው። እና አልታይ ባይንደር በጣም አሪፍ ነገር ያየሁበት ይመስለኛል። በዚህኛው side የሆነ ጥሩ side ኡ ይሄኛው ነው። ከኦናና ያላየናቸው ነገሮች ናቸው። በዚች በአምስት ጨዋታ ውስጥ ሶስት አራት chance ኦችን create እያደረገ ነው። Almost እንደ በረኛ አንዳንድ ለጎል የሚሆኑ ኳሶችን አመቻችቶ ለማቀበል እየሞከረ ነው እና ከነ አሊሰን ከነ ኤደርሰን የሲቲው የቀድሞ በረኛ እና አሁን አሊሰን የሊቨርፑል በረኛ ከነሱ አይነት ግልጋሎት ሲያገኙ የነበሩትን ሊቨርፑሎች እና ሲቲዎች አሁን አልታይ ለዩናይትዶች ለመስጠት እየሞከረ እና የተወሰነ የተሳካለትን point ኦች አሉ። ፔላኒ የቀዩ red card ተሳክቶለታል ማለት እንችላለን። የበርንሌይ ጨዋታ ላይ ተሳክቶለታል። የፉልሃሙ በረኛው ስለመለሰበት ነው እንጂ ምናልባት የምናሸንፍበትን የአሸናፊ ጎል ማቲያስ ኩኛ የማስቆጠር እድል ነበረው እና ዛሬ ብዙ አልተጨነቅም። አሪፍ የሚባል save ም አድርጓል። እንደውም 2-1 ሆነን ጥሩ እንቅስቃሴ ማድረግ ችሏል። ብዙም አልተጨነቅም። ቼልሲዎች ይሄን ያህል ሙከራ ማድረግ አልቻሉም እና almost ጨዋታውን ተቆጣጥረነው ስለነበረ first half ላይ አልታይ ነፃ ነበር ማለት እንችላለን። የዚህ ጨዋታ እንግዲህ ገና በአምስተኛው ደቂቃ ቀይ የማየቱ ሳንቼዝ ነገሮችን ግልብጥብጥ አድርጎት ነበር። ዩናይትዶች በደንብ ጫና ፈጥረው ተጫውቶ ነበር። ያችን 5 ደቂቃ ፈጣን የሆነ እንቅስቃሴ ማድረጋቸው ነው እንግዲህ ቼልሲዎችን ያስጨነቃቸውና ሳንቼዝም እንደዚህ አይነት ስህተት እንዲሰራ ያደረገው። ያችን ስህተት ባይሰራ ኖሮ ምናልባት ቼልሲ ድል ይኖረው ነበር ብዬ አስባለሁ። ግን ደግሞ ዩናይትዶች መፍጠናቸው በጣም አሪፍ ነው። ያቺ ቀይ ታየች። ከዛም ዩናይትዶች ተሯርጦ ጎሎችን ማስቆጠር ቻሉ። ብሩኖ ፈርናንዴዝ 200ኛ የዩናይትድን ጨዋታ ባረገበት ጨዋታ እንግዲህ ጎል ማስቆጠር ችሏል። 100 ጎል አስቆጥሯል። ይህ ተጫዋች እንግዲህ እንደ midfielder 200 ጨዋታ አድርጎ 100 ማለት በየሁለት ጨዋታው ብሩኖ ፈርናንዴዝ ጎል ያስቆጥራል ማለት ነው እና በአማካኝ ስንመለከተው የብሩኖ ፈርናንዴዝ ጠቀሜታ ከዚህ በፊት እንግዲህ አይተነዋል። በዚህ ዓመት እንዲሁም እየተቸ ነው ነበር፣ ብሩኖ ፈርናንዴዝ ለ8 ቁጥር ተጫዋች አይሆንም እያለን ነበር። ግን ደግሞ የዛሬውን ብሩኖ ፈርናንዴዝ ስንመለከት 8 ቁጥር አይደለም፣ እሱ ግልጽ ነው። በቃ ጨዋታው ለተመለከተ ብሩኖ midfield ነበረ፣ የ8 ቁጥር ተጫዋች ነበረ ለማለት ከባድ ነበር እና more ወደ ጎል እየሄደ ነበረ፣ እያስጨነቃቸው ነበር። ከሴስኮ ጋር ቅብብል ለማድረግ እየሞከረ ነበር። ምንም እንኳን risk ወስዶ ቢንቀሳቀስም ጠቅሞናል ብዬ አስባለሁ። ቼልሲ በጎዶሎ ነው እየተጫወተ ያለው። ስለዚህ የማጥቃት እንትናቸው በጣም ከባድ ነው። ፓልመርን ቀይረዋል። ሶስት ተጫዋቾች ደግሞ በአንድ የቀየሩትና ስለዚህ ቼልሲ የማጥቃት እድሉ ጠባብ ስለሆነ ነቅሎ ነበር ብሩኖ ወጥቶ ሲያጠቃ የነበረው እና ያ ነገር ጠቅሞናል። ጎሎችን አስቆጥረናል። ካስሜሮም እሱን ጎል ማስቆጠር ችሏልና ከ2-0 በላይ መሆን እንችል ነበር first half ላይ። አማድ የሚባል ተጫዋች ግን በጣም በዚህኛው ዓመት የወረደ performance እያሳዩ ካሉ ተጫዋቾች መሀል አንደኛው አማድ ነው ብዬ መናገር እችላለሁ። በጣም ጎል የሚሆኑ ኳሶችን እያባከነ ነው። በተለይ አንዱ በጣም ነበር ያቃጠለኝ። ሴስኮ almost የመጀመሪያ የዩናይትድ ማሊያ ጎል የሚያስቆጥርበትን እድል ነው አማድ ያባከነበት፣ ወር ደግሞ ሴስኮ ሌላ ጨዋታ እንዲጠብቅ ያደርገው ብዬ መናገር እችላለሁ። በረኛው already ወጥቷል። አማድ እግሩ ላይ ኳስ አለ። ሴስኮ ከበረኛው ርቀት ላይ ነው ያለው። ምንም ነካ ቢደረግ የሚሆን ኳስ ነበር እዚህ ምስሉ ላይ እንደምታዩት እና የአማድ ነገር ትንሽ ያናድ ነበረ። ዶርጉም ትንሽ እንቅስቃሴዎቹ ጥሩ ናቸው፣ ግን finishing ኡ ልክ አይደለም። ዶርጉም finishing ኡ ልክ አይደለም። የዩናይትድ እንዲበላ ወይ ደግሞ ከረፍት በኋላ እንዲጨነቅ ያደረጉት ተጫዋቾች ዶርጉና አማድ ናቸው ብዬ መናገር እችላለሁ። እና ሁለቱ ጎሎችን እንዲቆጠር assist አለማድረጋቸው፣ ጎሎችን በስርዓት ማግባት እየቻሉ አለማግባታቸው ዋጋ አስከፍለውናል። በተለይ ሪስ ጄምስ የዶርጉን ኳስ የነካበት በጣም የሚያናድ ነበር ብዬ መናገር እችላለሁ። ዶርጉ ግራኝ ነው። በቃ ኳሱ ግራው ላይ መጥቷል። ምንም ማረጋጋት የሚያስፈልግ ነገር አይደለም። ለጎሉ በጣም ቅርብ ነው። ደገፍ ማድረግ ብቻ ራሱ ጎል የሚያስቆጠርበት አጋጣሚ ነበርና አሁንም ድረስ ጎል ማስቆጠር እየቻለን ጎል እያስቆጠርን አይደለም። ተመሳሳይ ችግር ነው ያለበት። በእነዚህ አምስት ጨዋታዎች chance create እያደረግን ነው፣ ግን ደግሞ ጎል እያስቆጠርን አይደለም። ይህ ከሚገባው በላይ ጎል ማስቆጠር እየቻልን ነው። ሁለት ጎል ስላገባን ምናምን ነገር አይ አሪፍ ነው ምናምን ብለን ነበር። ግን ደግሞ ካስሜሮ በቀይ ሲወጣ ያ ነገር ዋጋ እንዳስከፈለን ተመልክተናል እና የዶርጉና የአማድ ነገር ትንሽ ያሳሳቢ የሚሆን ይመስለኛል። ሊሳንድሮ ማርቲኔዝ ወደ አቋሙ የሚመለስና ወደ starting 11 ኡ የሚካተት ከሆነ ምናልባት ሉክ ሾው የዶርጉን ቦታ እንደሚቀማው በጣም እርግጠኛ ነኝ። ከዶርጉ የማይተናነስ አቋም አለው። Plus ደግሞ ሉክ ሾው finishing ኡ ላይም በጣም አሪፍ ስለነበረ፣ አሪፍ ስለሆነ ዶርጉን bench ያደርገዋል ብዬ አስባለሁ። ዶርጉ በሚቀጥሉት ጨዋታዎች ላይ የ finishing ነገሩን አጨራረስ ላይ አሪፍ አድርጎ ወይ ደግሞ assist የሚያደርጋቸውን ኳሶች በስርዓት assist ማድረግ የማይችል ከሆነ የ bench ተጫዋች እንደሚሆኑ በጣም ግልጽ ይመስለኛል እና ሉክ ሾው ከባለፈው ከሲቲ ጨዋታ አሁን ላይ ክሶናል ብዬ መናገር እችላለሁ። በዚህኛው ጨዋታ በጣም አሪፍ ነበረ። እንደውም ከተጫዋቾች ጋር ሲጋጭ ምናምን ተመልክተነዋል። የቼልሲና የሲቲ የማንቸስተር ጨዋታ ከጥቂት ጊዜ በኋላ የሆነ aggressively እየመጣ ነው እና ማውንት ወደ ዩናይትድ መቀላቀሉ ምናምን ነገር ይመስለኛል። ሳንቾም ወደዛ መሄዱ ምናምን የተወሰነ ነገር ግልፍተኛ አድርጓቸዋል ብዬ መናገር እችላለሁ። ከዚህ በፊት ከኤንዞ ጋር ማውንት ሲጣላ አይተነዋል። ካይሴዶ ማውንት ተቀይሮ ሊገባ ሲል ምናምን ነው ትንሽ ከተጫዋቾቹ ጋር ያለው ነገር የደርቢ ስሜት አደረጉት። አርሰናል ከቼልሲ እንኳን ይህን ያህል ሲጣሉ አየነ። ባለፈው የሲቲ እና የዩናይትድ ጨዋታ ላይ ራሱ ሰላማዊ ነበርና የቼልሲ እና የዩናይትድ ጨዋታ በጣም ከባድ እየሆነ ነው እና ትንሽ aggressive እየሆኑ ነው። ዩናይትድ እንግዲህ በኦልድ ትራፎርድ ለመጨረሻ ጊዜ ቼልሲ ያሸነፈው በፈርጉሰን time ነው እና 12 ጨዋታዎችን በዩናይትድ አልተሸነፈም ነበር። ሌላ 13ኛ ጨዋታ ደግሟል እና የዛሬው ጨዋታ በጣም አሪፍ ነበር። ሮበን አሞሪም ትንሽ መጀመሪያ ላይ አስከፍተው ነበር። ለምንድን ነው አሁንም በአማድ የጀመሩት? አማድ ባለፈው አልሰራለትም ብዬ አስቤ ነበረ። አሁንም ዋጋ አስከፍሎናል ብዬ መናገር እችላለሁ። አማድ የሳታቸው ኳሶች፣ assist ማድረግ የሚችላቸው ኳሶች ዋጋ አስከፍለውናል እና ምናልባት ማቲያስ ኩኛ ላይ risk ላለመውሰድ ልክ ናቸው ብዬ አስባለሁ። የጉዳት የመጣ ተጫዋች ነው፣ ግን ደግሞ ብሩኖ እዛ ቦታ አድርገው ካስሜሮን ከሜኑ ጋር ቢያጣምሩት በጣም አሪፍ ነበር። ሜኑ አሁንም ቢሆን በአሞሪም ተመራጭ ተጫዋች እንዳልሆነ ነው የተረዳ ነው። ስለዚህ የተወሰነ time ነው ያገኘው። አሞሪም እና ሜኑ መጨረሻቸውም እንደሚሆን አናውቅም። January ላይ ከሚለቁ ተጫዋቾች መሀል አንደኛው ሜኑ ነው ብዬ መናገር እችላለሁ። ከፊት ለፊቱ የዓለም ዋንጫ ስላለ ሜኑ መልቀቁ አይቀርም። በጣም ግልጽ ነገር ነው። ሮበን አሞሪም እድል ሊሰጡት ፈቃደኛ አይደሉም። ብሩኖ ፈርናንዴዝን bench ማድረግ ደግሞ ሌላ ነገር ነው። ስለዚህ ብሩኖ ፈርናንዴዝን ወደ ፊት ለፊት ማምጣት የማይችሉም፣ እሱን bench ማድረግ የማይችሉም። እስቲ የሜኑን መጨረሻ የምንመለከተው ነው የሚሆነው። ለብሩኖ ለአንድ ዓመት ቆይታ ብለው ብዙ ዓመት ሊያገለግል የሚችል ተጫዋችን እንግዲህ መስዋዕት ሊያደርጉ ይመስላል አሞሪም እና ሮበን አሞሪም እና ሜኑ ትንሽ ችግር አለባቸው። ከረፍት በኋላ ሌላኛው የሮበን አሞሪም ትልቁ ስህተት ብዬ መናገር የምችለው የተጫዋች ቅያሬ ነው። ካስሜሮ እንደ ትልቅ ተጫዋችነቱ ብዙ ልምዶች እንዳሉት፣ በጣም ብዙ ሻምፒዮኖች እንደሆነ፣ በጣም ብዙ ቦታ ላይ ለብራዚል እንኳን አምበል ሆኖ የተጫወተ፣ ለማድሪድ ሻምፒዮንስ ሊግ ላይ ምናምን ስንት ትላልቅ መድረኮች ላይ የተሳተፈ ተጫዋች ቡድን በ11 ተጫዋች ተቃራኒ ቡድንን በ10 እየተጫወተ ባለበት ሰዓት ላይ ማይሆን ቢጫ አየ። የመጀመሪያው የኤንዞ ሸርተቴ ምንም ማይመስል ሸርተቴ ነበረ፣ እሱ ታለፈ። ከዛ ሁለተኛ foul ለመስራት በቃ ምንም እንትን ሊላይ አይገባም ነበር፣ ምንም ሊጋብዝ አይገባም ነበር። ቢጫ ካለበት መሸሽ ነው ያለበት ከነዚህ አይነት እንትኖች። ደግሞ ምንም የሚፈይደው ነገር አልነበረም። ኳሱ ወደ ጎል የሚሄድ ጎል አይደለም ወይ የሚፈጥረው ነገር አልነበረም። የመጀመሪያው በቃ ሸርተት የወረደ በአጋጣሚ ነው ይባላል። የሁለተኛው ግን sense የማይሰጥ ቢጫ ነው አየውና ራሱንም የማይሆን ነገር ውስጥ ከተተ፣ ቡድኑንም የማይሆን ነገር ውስጥ ከተተና ሩበን አሞሪም ከጨዋታ በኋላ ብስጭታቸውን ነው የተናገሩት እና ልምድ እንዳለው ሰው ይህንን ስህተት መሳሳቱ ልክ አልነበረም። ካስሜሮ ምናልባት ሁለት ጨዋታዎችን ያመልጡታል፣ ዋጋ ያስከፍለናል ብዬ አስባለሁ። ካለን የመሀል ተጫዋቾች አንጻር ማኑኤል ኡጋርቴ እና ሜኑ ናቸው የሚቀሩት። ብሩኖን ከቆጠርነው ብሩኖም ሶስት ይቀራሉ ነው። ትንሽ ማኑኤል ኡጋርቴና ካስሜሮ የተቀያየሩ መግባታቸው balance ያደርጓል ትክክለኛ 6 ቁጥር ስለሆኑና ካስሜሮ አለመኖሩ ቀጣይ ጨዋታዎች ላይ ዋጋ ያስከፍሏል። ሩበን አሞሪም እንግዲህ ካስሜሮ ወጥቶ መሀሉ ባዶ እንደሆነ ካወቁ በኋላ መቀየር አለባቸው። ከረፍት በኋላ ሲመለሱ አንድ ተጫዋች መቀየር ነበረባቸው። ያደረጉት ግን ሴስኮን ያስወጡት። I know ዩናይትድ 2-0 እየመራ ነው። ምንም ማጥቃቱ ምንም አያደርግለትም። በ10 ተጫዋች ያለውን ውጤት አስመዝግቦ መውጣት ነው የሚጠበቅበት። ግን ደግሞ ያደረጉት ነገር ልክ ነው ብዬ አላሰብም። አማድ ብዙ ኳሶችን እያባከነ ነው። ሴስኮ ወደፊት ለፊት እየሄደ የማስጨነቅ፣ በረኞችን እንትን የማለት እድል ሊኖረው ይችላል። ምናልባትም አጋጣሚ ነቅለው ስለሚመጡ 2-0 እየተመሩ ስለሆነ ከአየር ኳሶች ሊጠቀም ይችላል። ቁመቱን እናውቀዋለን እና እነዚህ አይነት ኳሶችን የመጠቀም እድል ነበረውና ሴስኮን አስቀመጡት። ለእሱም አላደር ከጫና የሚወጣበትን አጋጣሚ አልፈጠሩለትም። ቢያንስ ተጫውቶ ጎል አጋጣሚ ካገኘም ጎል የሚያስቆጥርበት ጨዋታ ነው ብዬ አስቤ ነበረ። ግን ሴስኮን አስወጡት። በአማድ ነው የተጫወቱት። ከረፍት በኋላ የነበረው ጨዋታ ሙሉ ለሙሉ ቼልሲ ለማግባት የፈለገበት ጨዋታ ነበር ብዬ መናገር እችላለሁ። ዩናይትዶች ብዙ ወደ ጎል እንትን አልገፉም። ቼልሲ ኳሱን ተቆጣጥሮ እየተጫወተ ነበረ። በደንብ እየገፋ ስለነበር ዩናይትድ ይህን ጨዋታውን ለመቆጣጠር አሪፍ ነገር ነበር። ማኑኤል ኡጋርቴ ተከላከል ካልከው አሪፍ እንደሚሆን የተለያየ ነው እንጂ ኳስ ሲጫወት ነው ችግሩ። ኳስ ዩናይትድ ወደፊት ይዞ ምናምን የሚጫወትበት time ላይ ማኑኤል ኡጋርቴ ማጫወት ከባድ ነው። ግን እንደዚህ አይነት ድፍን ለማድረግ ሲሆን ግን በጣም አሪፍ ነበረ። አሪፍ እንቅስቃሴ አድርጓል። ከረፍት በኋላ ተቀይሮ ገብቶ ብዬ መናገር እችላለሁ። እና ሌላኛው ድጋሚ ስህተት ደግሞ የቅያሬ የማዝራዊ ቅያሬ ነው። ሩበን አሞሪም በቀኙ በኩል አማድን ወስደው የቀኝ የተከላካይ ስፍራ ላይ ለማጫወት እንዴት እንደሞከሩ የገባኝ አይደለም። በአማድ በኩል አማድ እንዴት ሲጨነቅ እንደነበረ ተመልክተነዋል last minute ኦች ላይ። እና ተፈጥሯዊ ተከላካይ እያለ ለምንድን ነው ዋናውን ተከላካይ አስወጥተህ በአጥቂ መከላከል? እኔ ስሜት እየሰጠኝ አይደለም። እና ሩበን አሞሪም ከአሰላለፋቸውም አቀያየራቸውም ሌላኛው ችግር ነው። አማድ በዛ የሆነ ታልፎ ወይ ደግሞ ጫና በዝቶበት ጎል ቢቆጠርበት አማድ ላይ ነበር የምንፈርደው። ግን ሩበን አሞሪም ናቸው ጥፋተኛ። ትክክለኛ ተከላካይ እያለ አጥቂን አምጥቶ እንደ ተከላካይ እየተጫወቱ ነው። ጭራሽ ደግሞ ሙሉ ለሙሉ ለመከላከል እየተጠቀሙበት ነው። የአማድ ቅያሪ፣ የማዝራዊ ቅያሪም ልክ አይደለም፣ የሴስኮም ቅያሪም ልክ አይደለም ብዬ መናገር እችላለሁ። ከዛ በኋላ ሌኒ ዮሮ ነው መልሶ ማስገባት የቻሉት። ሌኒ ዮሮ የሁለት የጎሉ መንስኤ ነው ብዬ መናገር እችላለሁ። በደንብ መዝለልና cover ማድረግ ይችል ነበር ተጫዋቹን፣ ግን ደግሞ cover አላረገውም። Cross ተደረገ፣ ያች ኳስ ገባች እና ሌኒ ዮሮ ነበር አጠገቡ የነበረው፣ መዝለልም አልቻለም። ስለዚህ የቀየሩ ቅያሬዎች ልክ ናቸው ብዬ አላሰብም። ለምን ሌኒ ዮሮ እንደመረጠም አላውቅም። ከማጉዌር ያጣው ነገር ያለም አይመስለኝም። የአየር ኳሶች እንደሚያበዙ በጣም ግልጽ ነበር። የዶርጉን ደካማ ጎን አልቆት ሬሲ ጄምስ በዛ በኩል በጣም እየሮጠና cross እያደረገ ስለተመለከቱ፣ ስለዚህ ማጉዌርን ቁመቱን መጠቀም ይችል ነበረ፣ ግን አስወጥቶታል። እየገባኝ አይደለም የሮበን አሞሪም ቅያሬ። ብቻ ግን ዋናው 3 ነጥብ ነው፣ ዋናው ወደ ድል መመለሳቸው ነው የሚለው ነገር ነው እንጂ የሮበን አሞሪም ቅያሬዎች starting 11 ኣቸው ልክ አይደለም። እስቲ አሁን ላይ ከጉዳቱ ሁሉም ተመልሰውለታል ማለት እንችላለን ከዳሎ እና ከማርቲኔዝ ውጪ። ከዚህ በኋላ ለሚኖረው አሰላለፍ እስቲ እናየዋለን። ቅያሬዎቹም ወሳኝ መሆን አለባቸው። በኦልድትራፎርድ እንግዲህ ሁለተኛ ጨዋታችንን ማሸነፍ ችለናል። ይሄ ደግሞ ለሮበን አሞሪም አሪፍ ይመስለኛል። ከሶስት ጨዋታ ሁለት ማሸነፍ ችሏል። አንደኛውን በሜዳው ጥሩ እንቅስቃሴ ማድረግ ችሏል ከአርሰናል ጋር። ከዛ በርንሌን 3-2 ያሸነፍንበት ጨዋታ፣ አሁን ደግሞ ቼልሲን ማሸነፍ ችለናል። ስለዚህ ዩናይትድ ከ rating ከተሰጣቸው እንግዲህ አምስት game ኦች በጣም ከባድ የሚገጥሙ አምስት game ኦች ዩናይትድ ነው ተብሎ እንግዲህ ተነግሮ ነበር ከአርሰናል በመቀጠል እንግዲህ። እና አርሰናል አንድ ጨዋታ ትሸንፋለች፣ የሊቨርፑልን ጨዋታ። ቀጣይ ሲቲ አላት። እሱንም የምጥል ከሆነ almost ተመሳሳይ ነገር ነው የሚፈጠርባቸው እና የምትሸነፍ ከሆነ። እና ሁላችንም እንደምናውቀው ትንሽ ሊጉ ከመጀመሩ በፊት ዩናይትድ በአርሰናል level ይጫወታል or ደግሞ በሲቲ level ይጫወታል የሚለው እምነት አልነበረንም። ያው ኳስ ምና ከሆነ በጣም ግልጽ ነው። ሩበን አሞሪም 15ኛ የጨረሰ team ነው። ከዛ አዳዲስ ተጫዋቾች እያላመዱ ነው። System ኣቸው ይሰራል አይሰራም የሚባል ነገር midfield የላቸውም የተባለ ነው። የመሀል ተጫዋች ምንም አላስፈረሙም፣ በረኛ አልቀየሩም እና ያንን ይዘው ነበር ሊጉን የጀመሩት። ስለዚህ በአርሰናል መሸነፉ ብዙም አይገርምም። እንዲሁም ሁላችንም አጨበጨብን፣ ጨዋታው አሪፍ ስለነበረ ብዙ ነገር ስለጠበቅን ማለት ነው እና አጨብጭበን ነው የአርሰናልን ጨዋታ የተሸነፍነው። ከዛ የፉልሃሙ ጨዋታ መጣ። የአሞሪምን መሀል ሜዳ አንገጫገጨ፣ ግን ደግሞ የማሸነፍ እድል ነበረ። እስቲ chance create እያደረግን ነበረ። የበርንሌይ ጨዋታ እንደተመለከትነው ነው፣ በራሳችን ነው እዛ ነገር ውስጥ የገባነው። ሲቲ የባለፈው ሳምንት ከባዱ ጨዋታ ነው ብዬ መናገር እችላለሁ። ሩበን አሞሪም ብዙ ያሳጣቸው፣ ምናልባትም ይለቃሉ ማይለቁ የሚለው ጥያቄ ውስጥ የከተታቸው፣ አሁን ቼልሲ ማሸነፍ ችሏል። ስለዚህ ከአምስቱ ጨዋታ ሁለት አሸንፎ አንድ አቻ ወጥቶ ሁለት ተሸንፏልና መጥፎ የሚባል እንቅስቃሴ ላይ ነው ለማለት በጣም ከባድ ነው። ሲቲን ስንመለከት ሁለት ጨዋታዎችን ተሸንፏል። አርሰናልን ስንመለከት አንድ ጨዋታ ተሸንፏል። ቼልሲን ስንመለከት ሁለት አቻ ወጥቶ አንድ ተሸንፏል። ቶተናምን ስንመለከት ደግሞ አንድ ተሸንፎ አንድ አቻ ወጥቷልና ከ top six ጋር ያለን እንትን ቀረቤታ በጣም አሪፍ ይመስለኛል። ነገ አርሰናል ምናልባት ነጥብ የሚጥል ከሆነ ወደ አርሰናል የመቅረብ እድል አለ። ሊቨርፑል ነው ሙሉ ለሙሉ 100% የማሸነፍ ጉዞ ላይ የሚገኘው። አምስቱንም ጨዋታዎች ማሸነፍ ችሏል። ባለቀ ሰዓትም እያስቆጠሩም ቢሆን ነጥባቸውን 3 3 ነጥብ ይዘው እንግዲህ 15 point ማሳካት ችሏል። ዩናይትድ እንግዲህ ከበርንሌ የወሰዳት 3 ነጥብ አለች። ከዛ ከፉልሃም የወሰደው 1 ነጥብ አለ፣ አራት። አሁን ቼልሲ ላይ 7 ነጥብ አለው። ከመሪው ሊቨርፑል ጋር የ8 ነጥብ ልዩነት ነው ያለውና ከአሁኑ ገና 8 ነጥብ ትንሽ ሰፋ ይላል። በ October እንግዲህ ከስምንተኛ ሳምንት ላይ ሊቨርፑል ከዩናይትድ ይገናኛሉ። ያንን point የማጥበብ እድል የሚያገኝበት እድል ነው። ሊቨርፑልን ያሸንፋል አያሸንፍም? እስቲ መጀመሪያ የነ ሰንደርላንድ እና የነ ብሬንትፎርድን ጨዋታ ዩናይትድ ምናልባት ተከታታይ ሁለት ሶስት ጨዋታ የሚያሸንፍበት time ይመጣል ከዚህ በኋላ። እሱን እድል የሚጠቀሙ ከሆነ፣ ወደዛ የማሸነፍ mentality ውስጥ የሚመለሱ ከሆነ ሊቨርፑልን ማናሸንፍበት ምንም አጋጣሚ የለም። ሊቨርፑል በየጨዋታው ሁለት ሁለት ጎሎችን እያገባ ሁለት ጎሎችን የሚቆጠርበት ተጫዋች ነው። ከኛ ደግሞ ከነ ብራያን ምቤሞ፣ ማቲያስ ኩኛ፣ ከነ ዶርጉ ምናምን chance create አንጻር ከማስጨነቅም አንጻር ሊቨርፑል ላይ አናስቆጥርም የሚል እምነት የለኝም እና ያን ነገር እያጠበበ እያጠበበ መጥቶ ቢያንስ ለሻምፒዮንስ ሊግ ለቀጣይ ዓመት የሚሆነው team መስራት የሚችልበት አጋጣሚ ይፈጠራል ብዬ አስባለሁ። እና ብዙ እየተቸ ነው፣ ብዙም እያልነው ግን ደግሞ ካሉት top የሚባሉ ዋንጫ ይበላሉ ተብሎ ከሚገመቱ team ኦች ጋር ያለን የነጥብ ልዩነት ጠበብ ብሏል። ሩበን አሞሪም ወደ አሸናፊነት track ውስጥ አሁን እየገባ ነው የሚል ምላሽ ነው የሰጡት። እንግዲህ ከጨዋታው በኋላ እስቲ እናየዋለን። ቀጣይ ቀላል ጨዋታዎች ናቸው ሁለቱ ቀላል ጨዋታዎች፣ እሱን ቀጥታ ማሳካት አለበት ብዬ አስባለሁ። እና እሱ ማሳካ ከሆነ ችግር ውስጥ ይገባል። ግን ደግሞ እሱ የሚያሳካ ከሆነ ተጫዋቾች የማሸነፍ ስሜታቸው ይጨምራል። ለቀጣዩ ጨዋታዎች፣ ለትላልቅ game ኦች የማሸነፍ mentality ያቸው ከፍ ይላል። የአርሰናሉ ላይ አሪፍ ጨዋታ ተጫውቷል። የሲቲው ላይ ብቻ ደካማ ነው። ቼልሲን በበላይነት ተጫውቶ ነበረ። ትንሽ ቀዩ የማይሆን ነገር ሰራ፣ ካስሜሮ የማይሆን ነገር አደረገ። ስለዚህ መጥፎ የሚባል አጀማመር አይደለም ለዩናይትድ፣ ለአሞሪምም ጫና ውስጥም ቢገቡ አሪፍ የሚባል አጀማመር ነው ብዬ መናገር ይችላሉ። ስለዚህ በ7 point ከማግኘት ከነበረበት 15 almost ከግማሹ ትንሽ ነው። ግማሽ ማግኘት ከነበረበት 7.5 ምናምን ነገር ማግኘት ይችል ነበረ። ከፕሪሚየር ሊጉ ከመጀመሩ በፊት ምናልባት ዩናይትድ የአርሰናልና በሲቲ ተሸንፎ በአርሰናል ጋር አቻ ከወጣና ቼልሲን ካሸነፈ የሚል ግምት ነበረኝ። ግን ደግሞ ሁለቱንም ተሸንፏል። የቼልሲ ልክ ነኝ። ቼልሲን ማሸነፍ ይችላል ብዬ አስቤ ነበረ። የፉልሃሙንም ማሸነፍ ይችላል ብዬ አስቤ ነበረ። እድሉ ነበረ፣ ግን ማሸነፍ አልቻለም። ብቻ እስቲ ቀጣይ ጨዋታዎችን ደግሞ የምንመለከት ነው የሚሆነው። ለሩበን አሞሪም ለተጫዋቾችም ትልቅ እረፍት ነው። ከዚህ በኋላ የምንሰማቸው ዜናዎች ሩበን አሞሪም ይባራሉ፣ system ኣቸውን ይቀየር ምናምን የሚለውን ዜናዎች አንሰማም። ዩናይትድ ወደ ጥሩ track ተመልሷል። የቡድኑ መንፈስ ተነቃቅቷል ብዬ አስባለሁ እና ከዚህ በኋላ ሩበን አሞሪም training ሲያሰሩም ሆነ ጨዋታዎችን ለ next game ኦች ረጋ ብለው የሚዘጋጁበት ጨዋታ ነው ብዬ መናገር እችላለሁ። እስቲ አዳዲስ ነገሮች ደግሞ ከተሰሙ ምነግራችሁ ነው የሚሆነው። እናንተ እስቲ ጨዋታውን እንዴት አያችሁት? ማን አሪፍ ነበረ፣ ማን መጥፎ ነበር የሚለውን ነገር comment ላይ አሳውቁኝ። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎትን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። ቻው።